አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ያው ዛሬ መጥተናል ማለት ነው በአዲስ ቪዲዮ ኢንሻአላህ። አዲስ እንግዳ ለቤቴ አዲስ ማለት ለእናንተ አዲስ እንግዳ ይዤ መጥቻለሁ። እነሱም እንግዳ ያው እንግዳ ልበል እንጂ ማለት ነው። በነገራችን ላይ ለድምጼ በጣም ይቅርታ ጠይቃቸዋለሁ ማለት ነው። ምክንያቱም mic የለኝም፣ በድምጽ ነው ማወራው ማለት record በድምጽ ነው ማለት ነው። Mic የለንም ለጊዜው። እና ውድ ቤተሰቦቼ ዛሬ ማስተዋወቃችሁ ጓደኞቼ ናቸው። ሁለት ጓደኞቼ አብረን ጆርዳን ነው የምንሰራው ሶስታችን። ይህንን ያው ልጆች ላስተዋውቃችሁ የፈለግኩበት ምክንያት ብዙዎቻችሁ ጆርዳን ሶስት ሰው አይቀጥሩም፣ ጆርዳን ደሃ ናቸው ምናምን ብዙ ነገር ትሉኛላችሁ። እና አዎ በእርግጥ ጆርዳን በጣም ደሃ ናቸው፣ ከኢትዮጵያ ባሰባቸው ናቸው። ግን ደግሞ አሉ አለ አይደለ አሉ፣ ሁሉም አይደሉም። በተለይ ጠቅላይ ሚኒስቴሩ ቤት ነው የገባችሁት ምናምን ያላችሁ ልጆች አላችሁና ጠቅላይ ሚኒስቴር ቤትም አይደለም የገባሁት። ግን ደግሞ ያው ሰውየው አለው አልሐምዱሊላህ። ሶስታችንም የአንድ ሰው ነው የምንሰራው፣ አንድ ቤት ነው የምንሰራው እና አንድ ግቢ ነው የምንሰራው። አትጣሉ ወይ ትስማማላችሁ ወይ እንዴት ተግባባችሁ ብዙ ነገር ትሉኛላችሁ። ምንም ነገር ወላሂ ምንም ነገር አንጣላ፣ ምንም ነገር ማለት ነው። በጣም ነው የምወዳቸው፣ በጣም ነው የሚወዱኝ። እኔ እንጃ በቃ ምን ብዬ ላመስግናቸው፣ በጣም ነው የማመሰግናቸው ልጆቹን። እኔ እንደዚህ ዩቲዩብን ራሱ ይሄን ያክል ሰርቼ ይሄን ያክል የደረስኩት ባላህ በታች በእነሱ እገዛ ነው እና በጣም ነው የሚያግዙኝ። አሁን ለምሳሌ እንደዚህ እኔ ያኔ ዩቲዩብ ላይ ስሆን ምናምን እንደዚህ በቃ አለ አይደለ እነሱ ቤት መጥቶ ያጸዱልኛል፣ እቃ ያጥቡልኛል። ውጩ በጣም ትልቅ ነው ግቢውም በጣም ትልቅ ነው ግቢው። ዘጠኝ ሰው ምናምን ዘጠኝ ቤት ምናምን ነው ያለበት፣ ዘጠኝ ሰው ነው የሚኖርበት። እና ግቢውን እንደዚህ ሲያጸዱ በቃ እኔ እንደዚህ ዩቲዩብ ላይ ከሆንኩኝ እነሱ አይጠሩኝም ማለት ነው። እነሱ ናቸው ወጥተው አጽድተው የሚገቡት። ቅናት የለ በመሀላችን፣ እሱ አልሰራች እሱ አልሰራች ብለን አንቀናናም። በቃ አለ አይደለ በቃ እስኪ እነሱም ምን እንደሚሉ ታያላችሁ። ያው እስኪ ወደ እነሱም እንሄዳለን ማለት ነው። ግን በደንብ ድምፅ አይሰማም። ድምፅ ያው ከራሳችሁ ከስልካችሁ ጨምራችሁ ስሙ ማለት ነው ውዶቼ። አሁንም በድጋሚ ለድምፅ ይቅርታ ጠይቃችኋለሁ። እና ያው ያለውን ነገር እስኪ ከነሱ ጋር እናወራለን፣ ከነሱ ጋር ቆይታ እናደርጋለን ማለት ነው። ኢንሻአላህ ሁላችሁንም ከልብ አመሰግናለሁ። ቤተሰቦቼንም ያው ስለጠየቃችሁኝም አመሰግናለሁ። አንዳንዴ ያው ኢትዮጵያዊ ስንባል አለ አይደለ ምንም እንኳን በዘረኝነት በምን በጎሳ ብንከፋፈልም እንኳን አንዳንዴ ያው ፍቅር ነን ብቻ አለ አይደል። እሺ ውዶቼ ወደ እንግዶቻችን እንሂድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንደምናችሁ አለን አልሐምዱሊላህ። ዛሬ ወደ ሰዎችን ላስተዋውቃችሁ ማለት ነው። ምክንያቱም ያው ላስተዋውቃችሁ የፈለኩበት ምክንያቱም ብዙዎቻችሁ ጆርዳን ስትሰሩ ሶስት ሰው አይቀጥሩም። ያኔ እኔ አንዳንዴ ከነሱ ጋር ቲክቶክ ቪዲዮ ቀርጻለሁ እና ቲክቶክ ላይ አንዳንዴ አንድ ላይ ስንወጣ ብዙዎቻችሁ በተለይ comment ላይ ጥያቄ ትጠይቁኛላችሁ። ጆርዳን ሶስት ሰው አይቀጥሩም በቃ አለ አይደለ ውሸት ነው ምናምን ብላችሁ ነበር እና ለዛ ነው ዛሬ ላስተዋውቃችሁ የፈለኩት ማለት ነው። እና interview ላደርጋቸው ነው ደግሞ። በነገራችን ላይ ያው ድምጻችን በደንብ ላይሰማ ይችላል፣ mic የለኝም ለጊዜው። እና እስኪ እራሳችሁን አስተዋውቁ።
እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁላችንም ሰላም ነን። እናንተ እንዴት ናችሁ? ሰላም እኛ አልሐምዱሊላህ አለን አልሐምዱሊላህ። እና መህቡባ ትባላለች እቺ ወይዘሮ መህቡባ፣ ወይዘሮ ሰዓዳ፣ ወይዘሮ ስሚያ ትባላለች።
አዎ በነገራችን ላይ በዚህ አጋጣሚ ስሜ ልንገራችሁ። እኔ በዊልዳን ነው የምታውቁት፣ ብዙዎቻችሁ በዊልዳን ነው የምታውቁት። ግን ትክክለኛው ስሜ ሰሚያ ተብዬ ነው የምጠራው። ግን ዩቲዩብ ቻናሌ ዊልዳን ነው፣ በዊልዳን ነው የምታውቁት ብዙዎቻችሁ። ሴኒያ ዊልዳን፣ ወይዘሮ ሰዓዳ እና ወይዘሮ ማህቡባ ይባላሉ እነዚህ።
ስሚያ ነው የምናውቀው።
እና ያው ብዙ ነገር አለ አይደለ? ኢትዮጵያዊ ስንሆን እኮ አንዳንዴ ፍቅር ነን አለ አይደለ? በቃ እኔ እንጃ ይሄን ያክል ብዙዎቻቸው በቃ አብረው ሲሰሩ አይግባቡም፣ ይጣላሉ። ኢትዮጵያዊ አንድ ቤት አብረው ሲሰሩ ችግር ነው ምናምን ይባላል። ግን እኛ ጋር እንደዚህ አይነት ነገር የለም። አልሐምዱሊላህ የ2 ዓመት እየጨረስን ነው። ግን እስከ ዛሬ በሰላም ነው እየሰራን ያለ ነው። የአንድ ሰው ነው የምንሰራው። አንድ ቤት ውስጥ ባይሆን እንኳን አንድ ግቢ ውስጥ ሆኖ የተለያየ ቤት ነው። ይህ ግን የአንድ ሰው ነው። ሰውየው ያው ሶስት ቤት ነው ያለው። ሶስታችንም የአንድ ሰው ነው የምንሰራው፣ ግን የተለያየ ቤት ነው። አንድ ግቢ ውስጥ ነው። ግቢ ምናምን ስናጸዳ ሁሌ እንገናኛለን። በቃ ሁሌ እንገናኛለን። በ24 ሰዓት ያው መኝታችን ብቻ የተለያየ ነው ማለት ነው። ያው አብረን ስንሰራ በፍቅር ነው፣ በሰላም ነው የምንሰራው። ያው አንጋጫም፣ እንጋጫለን እንደ ብቻ አንዳንድ ጊዜ የሆነ አለ አይደለ ያክል ጥላቻም ሳይሆን በተለይ ደግሞ እነሱ ሊያጣሉን ይሞክራሉ ብዙ ጊዜ። አሁን ለምሳሌ እንደዚህ ግቢ ስናጸዳ ስንገናኝ ምናምን እሷ ካልወጣች አንቺ ለምን ትወጫለሽ፣ እሷ ካልወጣች አንቺ ለምን ትወጫለሽ በሚለው ሴቶቹ አንዳንዴ ሊያጣሉን ይሞክራሉ። ግን ለዚህ ነገር ብዙ እኔ መጀመሪያ ጊዜ እንደውም እውነት መስሎኝ እንትን ልል ነበር፣ ልናገር ነበረ። ግን በቃ እነሱ ሊያጣሉን እያሰቡ እንደሆነ ሲገባኝ በቃ ምንም ነገር አይደለም ማለት ነው። ምክንያቱም አሁን እነሱ እኔ ባልተመቸኝ ሰዓት ግቢ ለማጽዳት ምናምን ውሃ ለማጠጣት ስንወጣ አረማ እናነሳለን። ብቻ በአጠቃላይ በጣም ብዙ ስራ እንሰራለን። ግን እኔ ቤት ውስጥ ሆኜ በማይመቸኝ ሰዓት እነሱ ከወጡ የውጭውን ስራ ይጨርሳሉ። እንደዚሁ እሷ ካልተመቻት እኔና እሷ እንደዚያው በቃ ሁለት ሁለት ለሁለት አንዳችን ካልተመቻት አንዳችን ሁለት ለሁለት እየወጣን እናጸዳለን ያለውን ነገር። በቃ ብዙ ነገር አብረን አሳልፈናል። ችግርን፣ ደስታን፣ ክፋትም አልሐምዱሊላህ ብቻ በጣም ደስተኛ ሆነን ነው አብረን የምንሰራው ወላሂ። እና ብዙ ነገር አሳልፈናል። እሷም ያው በቋንቋም እንግባባለን፣ እኔና እሷ በአማርኛ እንግባባለን። እሷ ኦሮምኛ ተናጋሪ ናት፣ ግን ቢሆንም እንግባባለን ከእሷም ጋር እኔ ስለምናገር ማለት ነው። እሷም ትሰማለች፣ ያው በደንብ አታወራም እንጂ አረብኛ ትችላለች። ያው አማርኛ ትንሽ እንትን እላታለሁ እንጂ ትሰማለች በደንብ። እና ደስ የሚል ጊዜ ነው የምናሳልፈው ማለት ነው። እስኪ ሳድ ምን ትያለሽ? ያኔ እዚህ ስንኖር ብዙ ነገር አሳልፈናል። ከነዛ ውስጥ የተከፋሽበት ቀን፣ በጣም ያዘንሽበት ቀን ወይ ደግሞ የተደሰትሽበት ቀን ምንድን ነው?
ኧረ እዚህ ቤት ሲጀመር በነገራችን ላይ ብቻ እኔ አንደኛ ደስተኛ የምሆነው ወላሂ ጓደኞች በመኖራቸው ነው እንጂ ምንም ደስታ የለኝም። ሀቂቃ እዚህ ቤት ማለት ነው። በጣም እዚህ ቤት ማለት እኔ እንጃ ደስታዬ በጓደኞቼ ነው። አልሐምዱሊላህ አላህ መቼም ጥሩ አይጥልም እንጂ በሌላው ነገር ምንም ደስታ የለኝም ማለት ነው። ቤትም ልጆች ይበዛሉ፣ ውጭም የሰውየው ጩኸት ከባድ ነው እና ብቻ አልሐምዱሊላህ ከጓደኞቻችን ጋር እየሆን እያሳለፍን ነው። አልሐምዱሊላህ እንግዲህ አሁንም ያው 2 ዓመታችን ልንሞላ ነው። እንግዲህ አንድ 4 ወር ሲቀራ አንደኛይቱ ስናያ ደሞዝ ደርሳለች። ጭራሽ አሁን ልትለየን እያለች ነው። ብቻ እሱን አሁን እያሳስበኝ ያለው ብቻ አልሐምዱሊላህ ያው እንግዲህ 2 ዓመታችን ልንሞላ ነው። ብቻ አልሐምዱሊላህ 2 ዓመታችን ሞልተን እንግዲህ ሀገራችን ልንገባ ኢንሻአላህ።
አዎ በዱዓችሁ። በነገራችን ላይ እኔ እዚህ ሀገር በጣም የተከፋሁበት ቀን መቼም የማረሳው መተን ገና በ6 ወራችን ደሞዝ ከልክሎ ምናምን ተያይዘን ጠፍተን ነበር አይደለ?
ኧረ ሰውዬው ነገር እንዲሁ ቢቀር ይሻላል። እንደዚህ ነው ሁሌም ነው በቃ እኛ ሁሌም ችለነው ነው እንጂ ሰውዬው ሁሌም ነው እንደሚያስቸግረን።
በነገራችን ላይ ከመጣን ያጋጠሙ ነገሮች ብንተው ነው ወይ ደግሞ ብንናገረው ስለማያልቅም እርግጠኛ ነኝ አንድ የቴሌቪዥን ድራማ ይወጣው ነበር አይደለ? ስለማያልቅ እንተው ማለት ነው። እና በዚህ አጋጣሚ ያው አብሯችሁ አንድ ቤት አረብ ሀገር የሚሰሩ ኢትዮጵያውያን ለእናንተ ሌላው የምፈልገው ነገር ምንም የሚያጣላችሁ ነገር የለም። እነሱ አረቦቹ ሊያጣላችሁ ቢሞክሩም እንኳን እናንተ መጣላት የለባችሁም። ወላሂ ምንም እንኳን ያው ኢትዮጵያውያን ስንባል በዘር በሃይማኖት ምንም ብንከፋፈል አንዳንድ የዘረኝነት ቢኖርብንም እንኳን አንድ ክፉ ነገር በሚያጋጥመን ጊዜ ደራሽ እኛ ሆነን እና ለወገናችን ወገን ወገን ለወገን ደራሽ በሚለው ለእርስ በራሳችን ደራሽ እኛ ሆነን እና ብዙ ጊዜ በቃ እንደማየው እሰማለሁ። አንዳንዴ ዱባይ ላይ ምናምን አብረው አንድ ቤት የሚሰሩ ልጆች ይጣላሉ። አረቦች ቀርጾ ቪዲዮቸውን ቲክቶክ ላይ ሚዲያ ላይ ይለቃሉ ምናምን እና በዚህ አጋጣሚ ለማይሞላ ዓለም መጣላት የለብንም። አንድ ላይ ስንሰራ social media ም ላይ ተዋውቀን ቢሆን አንድ ቤት አረብ ቤትም አንድ ላይ ብንሰራም እንኳን መጣላት የለብንም። ምክንያቱም ቢያንስ ያኔ አለ አይደለም
መታገስ አለባችሁ።
ሁሉንም ነገር መታገስ፣ ሁሉንም ነገር ማለፍ። አሁን እኔ እንጃ ወላሂ እነሱን በጣም ነው የማመሰግናቸው። እነሱ በመኖራቸው ነው live ላይ ስገባ እንደዚህ ቪዲዮ ስለቅ ከእናንተ ጋር ከ group አባላቶች ቤተሰቦች ጋር ስሳተፍ በቃ በጣም busy ነው የምሆነው ከቤቱ ስራ ከውጭ ስራ ጋር። ግን አልሐምዱሊላ እነሱ በጣም ነው የሚተባበሩኝ። በተለይ ደግሞ እንደዚህ ላይ በምገባበት ሰዓት ያው ማታ ላይ ስለሆነ እንትን እላለሁኝ፣ የውጭ ስራ በምንሰራበት ሰዓት እነሱ ቦታ ይሸፍኑልኛል። የት ናት የት ገባች ምንም ቢሉ እንኳን በቃ እነሱ ካሉ ብዙም እኔን እንትን አይለኝም። እና አብዛኛው ጊዜ እነሱ ናቸው ይህንን ዩቲዩብ ራሱ ሰርቼ እዚህ እንዲደርስ ያገዙኝና እኔ ብቻ ሳይሆን እነሱ በስልካቸው በጉልበታቸው በሁሉ ነገር አግዞኛል። በዚህ አጋጣሚ ጓደኞቼን ላመሰግናችሁ እፈልጋለሁ።
እናመሰግናለን።
የማመሰግነው።
ማሁባ ደግሞ ትንሽ ያላትን ነገር
ቡባ በተለይ ደግሞ እሷ ስልኳ 24 ሰዓት እኔ ጋር ነው የሚሆነው። ወላሂ እኔ እንጃ ምን ብዬ እንደማመሰግናቸው አላውቅም። አልሐምዱሊላህ ግን በቃ እንኳንም ኢትዮጵያዊ ሆንኩኝ፣ እንኳንም ከነሱ ተወለድኩኝ፣ እንኳንም ከእናንተ ተወለድኩኝ እላችኋለሁ ቤተሰቦቼ። እና እስኪ ቡባ ኦሮምኛ ነው የምትናገረው። እስኪ ቡባ maal jechuu barbaadda ati?
ሰዓት እየለፈ ነው። ፈጠን ምንም የጎደለ ነገር የለም። በቃ እዚህ ቤት ችግር የለም፣ ምንም ነገር የለም።
አልጨረስም። አያልቅም፣ ችግር ነገር አያልቅም።
በቃ በእኛ ይበቃል፣ ባንቺ ይበቃል። እንግዲህ እኛም
አላለችም።
ቶሎ ግን ይከፍታል ይሄ ነገር ቶሎ ነገሩ የለሽም።
አዎ ለማውራት እና ውዶቼ እንግዲህ ይህንን ይመስል ነበረ። ሳዳና ማህቡባ ያለን ቆይታ ይህንን ይመስል ነበረ። እንግዲህ ምን እያወራችሁ ነው? ተው እንጂ እናንተ።
ዜና ነው አይደለ? ስስማው ዜና።
እና ውዶቼ ይህንን ይመስላል። እናመሰግናለን ከኛ ጋር ቆይታ ስላደረጋችሁ ማለት ነው። እና እንግዲህ
እና ይቅርታ ደግሞ ስለሳልኩባችሁ ጉንፋን ትንሽ ሰሞኑን ይዞ የነበር ለዛ ነው። ጓደኞችም ላይ እናንተም ላይ የሳልኩት ለዛ ነው። መቼም ታውቃላችሁ የአረብ ሀገር ደግሞ የሀገር ደግሞ በተለይ አቧሪያ ነው። በቃ ቤቱ ሁሉ ተጸድቶ የማያልቅም አቧሪያ ብቻ ስለሆነ በቃ ደግ ያስለናል። ለዛ ነው እና በቃ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱህ።
እና ውዶቼ እናመሰግናለን። እናንተንም ቤተሰቦቼ በጣም ነው የማመሰግናችሁ። እንግዲህ ይህንን ይመስላል ማለት ነው። መልካም ቆይታችሁ ከኛ ጋር ስላደረጋችሁ።